ላጨኝ ላጨኝ፣ በቃ ምላጭ ላጨኝ።
ያቡ ይላል። ይኸው እንደዚህ ነው።
ወዴት?
ራቅ እያለ አይ እሱ
ይሄ እኮ ከፍቅር ጥያቄ በላይ ነው። ላስብበት። እንደሱ አያምርብኝም ብዬ እኮ ፈርቼ ነው።
በቃ የልጁ ይሄ ልጁ ቆራጭ አለ።
ማርያም። እኔ ሰይጣን ነው። Run run ሩጫ ከቲክቶክ ወደ ዩቲዩብ በእኔ ላይ ለመሳቅ እንደዚህ መሮጥ ምንድን ነው? ለማንኛውም ዛሬ እንግዲህ ጸጉሬን ከረጅም አመታት በኋላ ጸጉሬ ጋር የምንለያይበት ጊዜ መጥቷል። ጸጉሬ አጭር እንዳይመስላችሁ by the way በጣም ረጅም ነው። እንደዚህ ትንሽ ደምደም እያረኩት ነው እንጂ ጸጉር ቤት ታዩታላችሁ። በጣም ረጅም ነው። በጣም ጨንቆኛል። ማለት ጸጉሬን normal ተቆርጬ አላውቅም። አሁን ሂጄ እቆረጣለሁ። በጣም ብዙ ሰዎች ቲክቶክ ላይ አልቻልኩም። በቃ comment ጸጉርን ተቆረጥ፣ ጸጉርን ተቆረጥ፣ ጸጉርን ደግሞ እኔ ማልቆረጥበት የራሴ ምክንያት ስለነበረኝ ነው እስከ ዛሬም ያልተቆረጥኩ። ግን ይሄ ነገር እየበዛ በመጣ ቁጥር እኔም ለመቆረጥ ወስኛለሁና እንኳን ደስ አላችሁ። ለእናንተ ስል ነው የምቆረጠው እንጂ አልፈልግም። እኔ በቃ መቆረጥ አልፈልግም ነበረ። ግን እናንተን ደስ ካላችሁ ምን ችግር አለ ብቆረጠው፣ የሚያድግ ነገር ስለሆነ እቆረጣለሁ። ዛሬ እንግዲህ ሊቆረጥ ወስኛለሁ። ከቲክቶክ የመጣችሁ ሰዎች ደግሞ subscribe አድርጉ። ከዚህ በኋላ ንብ ቲዩብ ቻናልን ብዙ ሰዎች የማያውቁት ሰዎች ይኖራሉ። በእኔ በያባባ የሚመራ ቻናል ነው ንብ ቲዩብ። ስለዚህ ብዙ የምንማማርበት፣ ሀሳብ የምንገልጽበት፣ ድምጽ የምንሆንበት ቲዩብ ስለሆነ ሁላችሁም subscribe፣ like ማድረግ እንዳትረሱ። እንግዲህ አሁን ቀጥታ ሂደን ጸጉሬን እላጨዋለሁ እላጨዋለሁ። ወይኔ ጸጉሬ፣ ወይኔ ጸጉሬ፣ ወይኔ ጸጉሬ፣ ወይኔ ጸጉሬ። እኔ በቃ ጨነቀኝ፣ እግዚአብሔርን ጨነቀኝ። ምዬ ነው አሁን ራሱ የምቆረጠው። አጋጣሚ ማልኩ በቃ ኪዳነ ምሕረትን እቆረጣለሁ ብዬ ማልኩ በቃ እንጂ እኔ መቆረጥ አልፈልግም ነበር። በቃ ደስ ይበላችሁ፣ ችግር የለውም። አሁን ቀጥታ ሄደን እንቆረጣለን። እናቴም ያው በጸጉሬ ደስተኛ አይደለች፣ ብዙ ጊዜ ትነግረኛለች። 2000 comment ይጻፋል፣ ከ2000 1999ኙ ጸጉርን ተቆረጥ ነው። እና በቃ ዛሬ ልቆረጥ ነው ጸጉሬን። ግን እስኪ አትሳቁብኝ፣ ከቻላችሁ ያምራል በሉኝ፣ ባያምርም ያምራል እያላችሁ አበረታቱኝ። በቃ እንዳይሰማኝ እስከምለምደው እንዳይሰማኝ አበረታቱኝ። እና ቀጥታ ሄደን እቆረጠዋለሁ ማለት ነው። ሁላችሁም ተከታተሉ። እወዳችኋለሁ። Subscribe እንዳትረሷት። ተጣላን እያየው ነው። Subscribe አድርግ፣ subscribe አድርግ፣ እያየው ነው። ተከታተሉ። አረ ደረስኩ። ማይደረስ የለም ደረስን። አረ ጨነቀኝ በእናትህ አንተ እ ጨነቀኝ በጣም፣ ልቤ እንዴት እንደሚንቀጠቀጥ ብታይ እኔ ነው የማውቀው። ጸጉሬን ከምቆረጥ እኔ እንደው ለአንድ ሰው ዝም ብሎ 1 ሚሊዮን ብር ብሰጥ ይሻለኛል። አበረታቱኝ እስኪ ያብዬ አምሮብሃል፣ ሸበላ ሆንኩ ምናምን በሉኝ። ምን ብዬ ላስደስት ሀፍትሽ? ይኸው ልቆረጥ ነው ለእነሱ ብዬ ነው። እኔ ታውቀኛለህ፣ ጸጉሬን የማልቆረጥበትን ምክንያት አይደል? አሁን ለእነሱ ስል ነው የምቆረጠው። ጸጉሬ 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 ጸጉሬ፣ ኧረ ጸጉሬ ደረስን። አንተ እንደ ቀልድ። ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! Clean cut, clean cut። ሳሚ የት ሄዳል? ቁረጠኝ በእናትህ። አሁን ምላጭ ማምጣት። ላጨኝ ላጨኝ፣ በቃ ምላጭ።
ያቡ ይላል።
ላጨኝ።
ይኸው እንደዚህ ነው። ታያ እሱ ነው እንዳንተ ነበር። አሁን ነው ያነሳው።
ማርያም እሱ የጭንቅላት አቀማመጡ ያምራል።
ያንተ
እንደዚህ ሁን እኮ ነው የሚለኝ። እንደዚህማ የእሱ ያምራል።
አያ
አንደኛ ደግሞ የሆነ አለው ምናምን ከዛ ነው እንደዚህ ይጠቁራል። የኔም ጸጉር ማርያም።
ጸባይ አድርጎ ብቻ አንተ እንጂ የማይሆን ነገር የለም።
እ ምን ድገመው።
ጸባይ አድርግ፣ አሪፍ ትሆናለህ።
እሺ በቃ እንደሱ ነው የምታስመሰለኝ። እሺ ዛሬ ቤተሰቦቼ ደስ ማለት አለባቸው። በቃ እና ምን ትመክረኛ? አልቆረጣ?
ተቆረጥ።
አይደለም ቆይ እንደዚህ ነው የሚያምርብኝ? እንዴት ነው?
Clean ነው የሚያምርብህ።
ማርያም።
ማርያም።
አንተስ እንዴት ነው የሚያምርብኝ ጸጉር?
Clean ነው።
አቶሽ በቃ የልብህን አሁን ሰው ምናምን ስለሚለኝ ሳይሆን በቃ አንተ የሚያምርብህ ጸጉር ብለህ ንገረኝ።
ያው ከባድ ጥያቄ።
ለሰው አይደለም፣ ለሰው ሳይሆን በቃ ምንድን ነው አሁን ፊቴን ታውቋለህ? የፊቴን ቅርጻ ምንድን ነው የሚያምርብኝ? እንደዚህ ነው የሚያምርብኝ። አትዋሽ፣ ዝም ብለህ ተናገር። አውጣት በቃ።
አይ ከባድ ነው፣ የምሬን ነው።
ማርያም።
በጣም ስላደገ
መቁረጥ አትቀልድ።
መወሰን ይከብዳል። የምሬን ነው። ወይ ደግሞ የሆነ አጠር አድርገሽዋል። ከዛ ቀጣይ ደግሞ በ step።
እኔማ ከተቆረጥኩ እንደሱ ነው በቃ። እንደሱ ልጅ ካማረብኝ እንደሱ ነው የምቆረጠው።
ቀለም ይቀባል ያምራል።
ማርያም።
ቀለም ይቀባል ያምራል።
Brothers እንዴት?
አልፈርድም።
እስቲ አይ በቃ ዝም ብለህ cool stuff።
Taper fade አሪፍ ይሆናል ብዬ አስባለሁ።
ምን ሲል? ምን ሲል?
Taper fade።
ዝም ብለህ ሳትዋሽ ንገረኝ እስኪ እንዴት ነው የሚያምርብኝ?
በቃ አሪፍ ነው።
Taper አሁን እንደሱ አያምርብኝም ብዬ እኮ ፈርቼ ነው።
በቃ የልጁ ይሄ ልጁ ቆራጭ አለ።
ማርያም። እኔ ሳቃል 2 አመት 3 አመት ሆነኝ እንደዚህ ተቆርጬ አላውቅም።
አይ በቃ እንደሱ ነው መቆረጥ ያለበት።
ማርያም።
አዎ።
1-0። ገምት፣ አስገምተው ይሄንን አዙር ነው ንገረኝ፣ እንዴት ልቆረጥ ፀጉሬን?
ትንሽ ቀንሰው እንጂ አይሆንም።
ትንሽ መቀነስ ትንሽ ነው ግን እንደሱ አይሁን።
ጭጭን።
ኧረ ማርያም እሺ። ሀብትሽ በቃ ተሰናበትኩት። ልቆረጥ እኮ።
ቆንጆ ነው የሚሆነው።
ማርያም። ተቆረጥ አሉኝ። በቃ ልቆረጥ ነው እ ልላጨው ነው ወይ መድኃኒዓለም! ይሄ ሁሉ ሰው ነው የዘመተብኝ። ስንተኛ ነኝ እኔ የምገባው? ኧረ አሁንማ አይደለሁም፣ ላስብበት። ይሄ እኮ ከፍቅር ጥያቄ በላይ ነው። ላስብበት። አንቺ ይሄ ሁሉ ሰው እንዳትቆረጥ እያለኝ ነው። አንቺ ምን ትያለሽ?
Clean።
አዎ ይኸው እንደሱ ልጅ።
አይ።
ምንድን ነው የፍቅር ጥያቄ መሰለኝ እንዴ? ቶሎ መልሽ እንጂ እ
ተቆረጠ በቃ።
ማርያም ይደብርብኛል። አገኝ ጺም የለኝ ወይ? ጺም ቢኖረኝ እኮ ችግር የለውም ነበር።
ይሁን በቃ።
ማርያም።
ማርያም ትንሽ ብታስቀንስበት እኮ ነው ረዝም አሁን እኮ።
እንዴ በጣም እሺ በቃ ሰይጣን ነው። እውነትን እኮ ነው። ኧረ ሳሚ እንትን አድርገው እሺ፣ እያበጠርክ እያየሁት ይሄ ግን ከፍ ይበል ሳሚ፣ እዚህ ጋር ከፍ ያለ ነው ጭንቅላት ማርያም ግን እንዳያስጠላብኝ ሳሚ።
ማርያም። አያስጠላብኝ ማርያም።
አዎ ቀስ እያየሁት ልሂድ።
በቃ እንደዚህ እያደረግኩ
እያየሁት ልሂድ። ቆይ ኧረ ሳሚ በስመ አብ ወልድ፣ አንተ ክፉ ሰው ነህ አንተ። ቀስ እያደረግህ እንጂ ሳሚ። ኧረ ቆይ ቆይ በእናትህ ወዴት?
ራቅ እያለ አይ እሱ
ቆይ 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 አንዴ። ወይኔ በስመ አብ አንተ እስቲ አሁን በቃ እንደዚህ ይሁን። እሺ ቆረጥ፣ በዚህኛው ደግሞ ቁረጥ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ምን መሰልኩ? እግዚአብሔር ምን መሰልኩ ሳሚ። ኧረ ሳሚ አያምርብኝም። ቆይ ሳሚ ቆይ ቆይ እሺ ቆይ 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 ቆይ። አሁን ይሄ ማርያም ይሄ በቂ ነው። ይሄ አያምርም? ኧረ በስመ አብ በቂ ነው ይሄ። አይ በቂ ነው ይሄ እግዚአብሔር በቂ ነው። አይ brother እንዲህ ያለ አለ እንዲህ አሁን እንደዚህ ብሏል። እንዲህ ያላለም እኮ ቀንሶታል።
ይኸኛው part አለ እኮ። ሙሉ ለሙሉ
አያምርብኝም እኔ። ኧረ በስመ አብ ያንተን አየኸው እንዴት እንደሚያምር አይገናኝ።
አንተ ፀጉር እኮ።
እሺ እንዲበጠር ሳሚ እንየው። ጠቆራለ fade ማርያም ፊቴ እኮ ይኸውልህ ወይ ፂም የለው ወይ ምን የለው።
ችግር የለውም ያው።
አንተ ተቆርጠህ ታውቃለህ? Normal ማርያም።
ቁረጠው እባክህ። እኔ እቆረጣለሁ። አንተ ቆርጬ እቆረጣለሁ።
ማርያም።
እኔ እኮ ቀለም ቀብቼ እኮ አደርግልሃለሁ እያልኩ።
በቃ ቀስ አድርገሽ ሳሚ። ግን ይሄኛው ከፍ ከፍ።
እሱ የኔ እንትን ነው።
በሁለት ቁጥር አድርገህ normal ነው የምታደርገው።
በሁለት አዎ፣ እንዳንተ ማለት ነው።
ዋ ቆይ እስኪ ሳሚ፣ ሳሚ ቆይ እስኪ። ኧረ ኧረ የአባባ የት ያለ የአባባስ? አይ በቃ ስማኝ፣ የእሱ እኮ ጭንቅላት አቀማመጡ ይኸውልህ እዚህ ጋር ከፍ ያለች ነች ጭንቅላት። Normal ስቆረጥ እዚህ ጋር ዝቅ ያለች ናት።
ከፍ ያደርጋል። ይሄ እኮ እንደሱ
ስለሚተኛ
ጥቁሩ ከፍ ያለ ማድረግ ይችላል።
ሳሚ።
ወንድሜ።
ኧረ ሳሚ፣ ኧረ በእመቤቴ እ?
ያው አሁን እኮ ይሄ እኮ ምንም አልተነካም።
እስቲ ና።
Cleaner ነው የምትቆረጥ። አንተ እኮ ገና እኮ ነው። ወደፊት ሲተኛ ደግሞ ጽድት ነው።
ኧረ እኔ ያልመስተኛት አለ።
ከላይ ከላይ ሳይሆን ሙሉ ለሙሉ
ግባበት አለ።
እስኪ የሆነ ነገር በለው።
እያሳየ።
የሆነ ነገር በለው ና።
የእሱና የአንተ ጭንቅላት አቀማመጥ ይለያል። የእሱ ይተኛል ወደ ታች፣ የአንተ ደግሞ
አዎ የኔስ ፀጉሬ ስላለ ነው እንጂ የኔም የተኛ ነው ወንድሜ።
ይተኛል።
አዎ።
ወፍራም ማድረግ ይቻላል። እዚህ ላይ ማለት ነው ወፍር ማድረግ ይቻላል። ይሄ part ይነሳል
አይደለ?
በደንብ ተነስቶ
ከተቆረጠ በኋላ በእንትን ይተኛል፣ ይስተካከላል። አሪፍ ነው።
ይስተካከላል። ይሄ አይነካ አልተነካም እኮ
ባለበት እኮ ነው።
የሚገርም እንዲህ ከሚል ያምራል።
ማርያም።
ቀስ አድርገህ በማርያም ሳሚ።
Artificial ኮፍያ እኮ አለ።
ሳሚ ኧረ
የዚህን ፀጉር
ሳሚ በእናትህ።
ጋውን አስተካክል።
ሊሄዳል
ልሮጥ ነበር እኮ።
ሮጥ ነው።
ሳሚ ቀስ እያደረግሽ ስልህ በቃ እኔ እኮ ስለማውቀው ነው አያምርብኝም። ኧረ ምን መሰልኩ።
በቃ እንደሱ እኮ ነው የሚሆነው።
ኧረ በስመ አብ።
ከስር ሲሰራ ምናምን በጣም ነው የሚያምረው። ከዛ ከፊት ለፊት ቅርጽ ይወጣል ተኝቶ ማለት ነው።
ተቆረጥኩት እኮ ተቀነስኩት እኮ።
እያማረ ወጣ ራሱ ገና እኮ።
የልጅነት መልክ ነው የሚሆነው። ወዝ ይመለስ።
አይመለስ። ኧረ አይመለስ።
በቃ ከዚህ በላይ እንደው አንተ የምትፈልገው ሁሉ ያምራል እያሉ ነው።
ጠላት በዝቷል።
ኑ ያዙልኝ በእናትህ።
ቆይ ቆይ እኔ መጥቼ አነሳዋለሁ።
እስቲ በቃ እሷን ትበቃለች።
መች ተነካ? እንደዚህ እኮ ነው ተበጠረ።
ቁጭ ብለው ያሉ ደግሞ subscribe አድርጉ፣ subscribe አድርጉ።
የፀጉር ከካሳ በጌጥ አገኘዋል።
ቀባው ቅባ።
አትቀልድ። ጭንቅላቱ እንደኔ ነው።
እንደኔ የእናንተ ነው ማለት አያምርም። በቃ ዝቅ ያለ ፍሪጅ እንደዛ ነው። እንዲህ ወደ ለወጣ
አሁን ያማረ እኮ።
አያምርም?
ያው ችግር የለውም።
ያምራል በጣም ፂም አለው እሱ ደግሞ።
እሱ ምን ይኸው በጣም ነው።
ያ ሁሉ ቁረጥ ማርያም በእኔ ይሁን ችግር የለውም። ማርያም።
እሺ ቁረጥ።
ሳሚ እኮ ከሌ ከሌ እያለ ጨረስ በቃ።
ኧረ ተው በእናትህ አይደረግም። ማርያም።
ጨረስ እግዚአብሔርን።
ሳሚ አትፈራም እንዴ?
ወዶ አይደለም።
ሳሚ ገባህ እኮ ማርያም።
Family ከኋላ እንደዚህ ሆኖ።
ሳሚ በማርያም።
ማርያም በእኔ ይሁንብህ፣ ያው ችግር የለም።
ኧረ የቅድሙ ፀጉሬስ ወደቀ እንዴ ሳሚ? የቅድሙ ፀጉሬ።
በፌስታል አድርግለት።
ኧረ ሳሚ ሳሚ።
ሳምንት አይቆይም እኮ ሲያደርግ ዞሮ።
ኧረ እባክህ።
ከዛ ምን ታደርጋለህ መሰለህ? በየሳምንቱ ትመጣለህ።
ኧረ ሳሚ ምን መሰልኩ? እግዚአብሔር ምን መሰልኩ? ሳሚ በእመቤቴስ።
ደነገጠ። ያው
በእመቤቴ ስም።
ቆይ በእናትህ።
ፀጉሬ በፈጣሪ ስም የምር ተቆርጬው ነው ፀጉሬ።
ይሄ እኮ normal ነው፣ ይቀራል። ያልተነካም
አልተነካም እኮ።
አዎ፣ ማርያምን በጣም ነው ግን normal ሲሆን clean cut የሚያምረው። ማርያምን ማርያም ያምራል። ማርያም ያምራል።
ዮርዲ እንዳትመጣ።
ለዛ ነው ለካ የልጅነት መልክ አሁን በቃ ተመልሶ ወደ እግዚአብሔር እነሱን ነው የመሰለው።
ዳግምን መሰልኩ። ኧረ
እንዴ እንቅልፍ ብቻ ይወፍራል።
በፈጣሪ ስም። አፌ ተሳሰረ እኮ።
ገደላችሁ።
ኧረ
አየህ እንዴት እንደሚሸፍን።
ቤተሰቦች እንግዲህ ተቆርጠናል ተቆርጠናል ይላል። በስማም እዚህ ቤት እየፎከርኩ እመለሳለሁ፣ ሀሳብ እየቀር እየፎከርኩ እመለሳለሁ። እና ያው Brothers Barber ሲኤምሲ ከጋስት ፊት ለፊት ኤምኤች ህንፃ ሁለተኛ floor ላይ ታገኟቸዋላችሁ። Brothers Barber በጣም ነው የማመሰግነው። እንደምታዩት ጽድት ያለ ጸጉር ቤት ነው። በጣም ነው የሚያምረው እና ስለ እንደዚህ ስላስተካከላችሁኝ ውብ ስላደረጋችሁኝ በጣም ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ።